ኤለን መስክ እንደሚለው ቀጣዩ ትውልድ እድለኛ ነው። ምክንያቱም በተስላ የሚሰሩት ሮቦቶች ፒያኖን ጭምር የሚጫወቱበት ደረጃ ላይ ደርሰዋል። እውነት ይህ እድለኝነት ወይንስ እርግማን? ይህ የዓለምን ሕዝብ ሊያስጨንቀው የሚገባ አንገብጋቢ ጉዳይ ነው። የሮቦት ቴክኖሎጂ በአጭር ጊዜ ውስጥ ከሚባለው በላይ በማደጉ በርካቶችን ስራ አጥ እያደረጋቸው ይገኛል። ለዚህ ማሳያው ደግሞ በቅርቡ ዓለም ላይ ግዙፍ ናቸው ተብለው ከሚታሰቡ ድርጅቶች መካከል አማዞን 700 ሺህ ሮቦቶችን በመቅጠር በውስጡ ይሰሩ የነበሩ 100 ሺህ ሰራተኞችን አባሯል። በዚህም በቀጥታ ተጎጂ የነበሩት ከአፍሪካ ወደ አሜሪካ ተጉዘው ስራን በመስራት ቤተሰቦቻቸውን ሲረዱ የነበሩ ግለሰቦች ናቸው። ታዲያ አማዞን ይህ አልበቃውም። በቀጣይ እስከ 80% የሚጠጉ ሰራተኞቹን በሮቦት ለመቀየር እቅዱን አስቀምጧል። ይህም ሰራተኞቹ ላይ ከፍተኛ ድንጋጤን የፈጠረ ነው። ታዲያ ከአማዞን በላይ ከዓለም ቁጥር አንድ ባለሀብቱ ኤለን መስክ የተሰማው የሮቦቶችን ማበልጸግ ፕሮጀክት ከግለሰቦች አልፎ መንግስታትን እያስጨነቀ ይገኛል። በ2025 ምድራችን ላይ ትልቅ ነገርን የምንመለከት ይሆናል። ለመሆኑ እነዚህ ሮቦቶች ምንድን ናቸው? በዛሬው ቪዲዮ የምንመለከታቸው ይሆናል። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። ኤለን መስክ ሮቦቶችን ማበልጸግ የጀመረው በ2008 ዓመተ ምህረት ነበር። ሮቦቶቹ ግን ምንም አቅም ያልነበራቸው ናቸው። ታዲያ በዚህ ጊዜ ታሪክ ተቀይሮ የኤለን መስክ ሮቦቶች በቅርቡ ወደ ሶስተኛ ትውልድ ተሸጋግረዋል። ይህም የዓለምን ትኩረት የሳበ ነው። ኤለን መስክ ለተስላ ባለአክሲዮኖች በዚህ ዓመት በስብሰባ ላይ ያሳወቀው የሰው መሰል ሮቦቶች ምርትና ዋጋቸው አስገራሚ ነበር። ተስላ እነዚህን ሰው መሳይ ሮቦቶች በ2025 ወደ ገበያ የሚያወጣቸው ከ10 ሺህ እስከ 20 ሺህ ዶላር ባለው ዋጋ ብቻ ነው። በአንድ ዓመትም በሺህ የሚቆጠሩ ሰው መሳይ ሮቦቶች ብዙ ድርጅቶችንና የግለሰብ ቤቶችን ይቀላቀላሉ። ኤለን መስክ እንደሚለው እነዚህ ሮቦቶች ወደ ገበያ ሲገቡ የተስላን company ዋጋ ወደ 25 ትሪሊየን ዶላር ያሳድጉታል። ይህም ዓለም ላይ አሉ የተባሉ 500 ድርጅቶች ተደምረው ካላቸው ሀብት ግማሹ ማለት ነው። ይህም አስደንጋጭ ነው። ኤለን መስክ በቅርቡ ባደረገው የባለአክሲዮኖች ስብሰባ ስለ ኦፕቲመስ ሮቦቶች ተጠይቆ መልስን ሰጥቷል። ሮቦቶቹ ምን ያክል ከሰው ጋር መግባባት እንደሚችሉ፣ ምን አይነት ማንነት እንደሚላበሱና ሌሎች በርካታ ጥያቄዎች ቀርበውለት ምላሽን ሰጥቷል። ኤለን መስክ እንደሚለው አንድ ሰው ሮቦቶቹን ከገዛ በኋላ በራሱ መንገድ ቋንቋቸውን፣ የሚሰሩትን ስራና ማንነታቸውን ማስተካከል ይችላል። የሚገርመው እነዚህ ሮቦቶች ሰው ሰራሽ አስተውሎት እየተካተተላቸው ናቸው። ይህም ሮቦቶቹ እንደ ሰው ልጅ የምግብ ዝግጅትን ሆነ ሌሎች ስራዎችን ቀስ እያሉ የሚማሩ ናቸው። ሮቦቶቹ ሙያዎችን ለመልመድም እስከ ወር ድረስ ሊፈጅባቸው ይችላል ሲል ተናግሯል። ይህም ከሰዎች ባህሪ ጋር ተመሳሳይ ያደርጋቸዋል። ተስላ በዚህ ሰዓት እየሰራ ያለው ልክ ስታር ዋር ፊልም ላይ ያሉ ሮቦቶችን የሚመስሉ እንደነሱ ስራን የሚሰሩ ሮቦቶችን ነው። በዚህ ጊዜ በተስላ የተሰሩት ሶስተኛ ትውልድ ኦፕቲመስ ሮቦቶች እጃቸው በትንሹ ያለ ችግር 72 አይነት ስራዎችን መስራት ይችላል። የሰው ልጅ እጅ ያለ ችግር 100 ስራዎችን ማከናወን የሚችል ሲሆን ይህም እነዚህ ሮቦቶች ምን ያክል ወደ ሰውኛ እየቀረቡ መሆኑን ያመላክታል። ታዲያ እነዚህ ሮቦቶች ለምን ተስላን በዚህ ደረጃ ውድ ያደርጉታል? የሚመጣው ትውልድ ልክ እንደ ስልኮች ሁሉ እነዚህ ሮቦቶች ላይ ጥገኛ ይሆናል ተብሎ ይታሰባል። አብዛኛው ሰው ቤት ውስጥ ሰዎችን ከመቅጠር ይልቅ እነዚህን ሮቦቶች ይቀጥራቸዋል። ይህም የተስላን ገበያ በብዙ እጥፍ ያሳድገዋል ተብሎ ይገመታል። ኤለን መስክ በሚቀጥለው ዓመት 1000 የሚጠጉ ኦፕቲመስ ሮቦቶች የተስላ መኪና አምራች ድርጅትን እንደሚቀላቀሉ አሳውቋል። ሮቦቶቹ አሁን በደረሱበት ደረጃ ያለማንም ረዳት ስህተቶችን መፈለግና ማስተካከል ይችላሉ። ታዲያ ኤለን መስክ እንደሚለው በ2030 በተስላ መኪና አምራች ድርጅት ውስጥ የሚሰሩት 60% ሰራተኞች በእነዚህ ሮቦቶች ይተካሉ። ይህ ምን አይነት ተጽዕኖ እንደሚፈጥር ማሰቡ ቀላል ነው። ባለሀብቱ እንደሚለው ሮቦቶቹ የሰዎችን ስራ እየተሻሙ እንደሆነ ግልጽ ነው። ቢሆንም ግን ድርጅቶች ለማትረፍ እስከተቋቋሙ እውነታን መቀበል ግድ ነው ሲል ተደምጧል። በዚህ ጊዜ ኦፕቲመስ የተሰኙት እነዚህ ሮቦቶች የተገጠመላቸው ባትሪ ሰዓታትን ያለ ችግር የሚያንቀሳቅሳቸው ሲሆን ባትሪ ሲያልቅም ለመሙላት የሚፈጅባቸው 5 ደቂቃ ብቻ ነው። ተስላ ድርጅትም ከመኪናዎች ይልቅ እነዚህን ሮቦቶች በብዛት ወደ ማምረት ይገባል። ምክንያቱም እነዚህ ሮቦቶች ከመኪኖች ይልቅ ብዙ እጥፍ ለድርጅቱ ትርፍን የሚያስገቡ ስለሆኑ ነው። ኤለን መስክ ኦፕቲመስ የተሰኙት እነዚህ ሮቦቶች በዓለም በጉልበት ስራ ላይ ትልቅ ተጽዕኖን እንደሚፈጥሩ ያምናል። እሱ እንደሚለው በጥቂት ዓመታት ውስጥ ዓለም ላይ ያለውን የጉልበት ስራ ኦፕቲመስ ሮቦቶች 10 በመቶውን ይቆጣጠሩታል።
ይህም በጉልበት ስራ ላይ ለተሰማሩ በርካታ ዜጎች አስደንጋጭ የሆነ ዜና ነው። ታዲያ እነዚህ ሮቦቶች ይህንን ያክል ትርፍ ካላቸው ተስላ ድርጅት ሮቦቶችን ለማምረት ረጅም ጊዜ እንዴት ፈጀበት? ሰው መሰል ሮቦቶችን በዚህ ጊዜ ማምረት ቀላል አይደለም። ምክንያቱም ሰው መሳይ ሮቦቶች እስካሁን ድረስ ምድር ላይ ስላልተሰሩ ለተስላ ድርጅት ሮቦቶች ላይ የሚገጠሙ ሴንሰሮችን፣ ሞተሮችን ሆነ ሌሎች እቃዎችን የሚያቀርቡ ድርጅቶች የሉም። ተስላ ሁሉንም ሴንሰሮችና ሞተሮች በራሱ መንገድ የማበልጸግ ግዴታ አለበት። ይህም ቀላል የሚባል ስራ አይደለም። እያንዳንዱን ክፍል በአንድ ድርጅት ውስጥ ማምረት ከሚባለው በላይ ከባድና ረጅም ጊዜን የሚፈጅ ነው። ተስላ እነዚህን ሶስተኛ generation የተሻሻሉ ሰውኛ ሮቦቶችን ማምረት ከጀመረ 2 ዓመታትን ብቻ ነው ያስቆጠረው። ይህም በዚህ ኢንዱስትሪ ውስጥ ገና መሆኑን ያመላክታል። በቅርብ ዓመታት ውስጥ ግን ተስላ በብዛት ወደ ማምረት እንደሚገባ ተናግሯል። በርካታ artificial intelligent ሮቦቶች ላይ ምርምር የሚያደርጉ ድርጅቶችና ግለሰቦች በተስላ ትልቅ ተስፋ እንዳላቸውም ተናግረዋል። ተስላ ራሳቸውን የሚያሽከረክሩ መኪኖችን ሲያመጣ ብዙዎች ማመን ተቸግረው ነበር። አምነውም መሪውን ለቀው ይጓዙ የነበሩት ጥቂት አሽከርካሪዎች ብቻ ነበሩ። አሁን ላይ ግን የተስላ ተሽከርካሪዎች በበርካቶች ታምነው ያለ አሽከርካሪ በበርካታ ከተሞች ውስጥ እየተንቀሳቀሱ ይገኛል። ተስላም በቅርብ ዓመታት ውስጥ በርካታውን የጉልበት ስራ በኦፕቲመስ ሮቦቶች እንደሚቆጣጠር ይታመናል። በርካታ ተመራማሪዎችም ለህዝቡ የሚሰጡት ምክር ዓለም መለወጧ ስለማይቀር ከዚህ ለውጥ ጋር ራሳችንን ማላመድ ግዴታ ነው የሚል ነው። አረብ ሀገራት ሆኑ ሌሎች ሀገራት እነዚህን ሮቦቶች በቤት ሰራተኝነት ለመቅጠርም በመጠባበቅ ላይ ናቸው። ይህም ስራ አጥነትን በእጅጉ የሚያባብስ ነው። እናንተስ ስለ እነዚህ ሮቦቶች ምን ትላላችሁ? ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።